እንኳዕ ንብርሃነ መስቀሉ ብሰላም ኣብጽሐኩም መብጽሐና። ተኣኻኺብና ሓድሽ ዓመት ኮይነ ሜዳ ወልዋሎ ዓጋመ ማእኸሉ፣ ዓጋመ ማእኸሉ።
ተኣኻኺብና መስቀል በዓል ኮይነ
ዓዲ ስዋጋ ድሴ።
ከአዲስ አበባ 873 ኪሎ ሜትሮችን ርቀን እንገኛለን። ያለነው አዲግራት ከተማ ውስጥ ነው። በትግራይ ምስራቃዊ ዞን የምትገኘው አዲግራት ከተማ የመስቀል በዓል በደማቅ ሁኔታ ከሚከበርባቸው ከተሞች ውስጥ አንዷ ነች። ወደ እናንተ ይሄንን በዓል ስነ ስርዓቱን፣ አከባበሩን፣ ባህሉን፣ ወጉን ያስቃኛችኋል። ጥሩ ጊዜ እንደምታሳልፉ ተስፋ አደርጋለሁ።
መስቀል በዓል ኮይነ።
ይረቦታይ ክብል
ተኣኻኺብና መስቀል በዓል ኮይነ።
ኸበሮ፣ ኸበሮ፣ ኸበሮ። ይበል፣ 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 ይበል። መጹ እምበር መጹ፣ መጹ እምበር መጹ፣ ኣብ ደገን ውሽጥን ርሑቕ ቀረባ፣ ካብ ስዊስ ቻይና፣ እስራኤል፣ ኬንያ፣ ኣብ መላእ ኢትዮጵያ፣ ኣዲስ ኣበባ፣ የለን ዘየለ ዓለም ብዓለማ፣ ትግራይ ብደቃ ሎሚ ደሚቓ፣ ብርሃነ መስቀል ሎሚ ደሚቓ። ክጓዝም ደሞ ክጓዝም፣ ክጓዝም ደሞ ክጓዝም።
ከድሮ ጀምሮ፣ ከወላጆቻችን ከጥንት ጀምሮ መስቀል በአጋሜ አካባቢ፣ አጋሜ ሁለት አውላዕሎ በጣም ነው የሚከበረው። ድሮም በጣም የሚከበር በዓል ነው እና ዘንድሮ ዘመነ ማርቆስ ነው። ከዘመነ ማቴዎስ ወደ ዘመነ ማርቆስ ተላልፈናል እና ይህንን የዘንድሮ ዓመት ዝግጅት ደግሞ በጣም ከሌላ ጊዜ በጣም የደመቀ ሁኔታና ዝግጅት ነው ያለው። ስለዚህ ዝግጅቱ ከምንድን ነው የሚጀምረው? ከዮሐንስ ነው የሚጀምረው። ንመስቀለይ ንመስቀለይ ድርብ ኮበሮ ሓዛለይ ይባላል። ምንድን ነው? ለመስቀል በዓል ያው ድርብ ማለት ሁለት ማለት ነው። ሁለት ከበሮ ያዝልኝና እዘፍናለሁ፣ እጫወታለሁ፣ እደሰታለሁ ማለት ነው። ይሄ ምንድን ነው የሚያሳየው? መስቀል ሲመጣ በጣም የዚህ አካባቢ ሕዝብ በጣም ነው የሚደሰተው። በአጠቃላይ በዚህ አውራጃ ወይም ደግሞ ምብራቃዊ ዞን የሚባለው በጣም ይከበራል። እና ሲከበር ምንድን ነው፣ ገብስ፣ አዲስ ገብስ ያው ወደ መድረቅ ገደማ ስለሆነ ከዛ ታጭዶ ለጎንፎ የሚሆን ከዛው ተቆልቶ ዝግጅት ይደረጋል ማለት ነው። ያ ለጎንፎ የሚሆን ነው። እንዴት ነው የሚሆነው? ከዛ ተቆልቶ በደንብ ተፈጭቶ ዝግጅት ተደርጎ ይዘጋጅና ከተዘጋጀ በኋላ ያው በቀኑ በበዓሉ 16 ቀን ነው የሚከበረው።
መንግስታዊ በዓሉ 17 ሆኖ በ16 ነው ወደ ገጠር ወጥተህ ያው የማረዶ ወይም የግብዣው ሁኔታ፣ የበዓሉ ሁኔታ የሚከበረው በገጠር አካባቢ ቤተሰብ ተሰብስቦ ነው የሚከበረው። ስለዚህ በዛን ጊዜ እንዴት ነው የሚደረገው? ሶላ የሚባል ነገር አለ። ድንጋይ እዛ ይጠበስና ድንጋዩ ወተት የታለበ ወተት አለ፣ ጓጉድ የምንለው መያዣ የወተት። አሁን የተጠበሰውን ድንጋይ፣ ትናንሽ ድንጋይ ነጭ ከተገኘ ወይም ደግሞ ጥቁር ድንጋይ ከተገኘ ወደዛ ወደ ጓጉድ ይገባል። ወተቱን ያበስለዋል። ያ የበሰለው ወተት ምንድን ነው የሚደረገው? ጥህኒ ወይም ደግሞ ቦሶ የምንለውን ዱቄት ወደዛ ይገባና በደንብ ጎንፎው ይሰራል። ከተሰራ በኋላ ለልጆችም ይሰጣል፣ ልጆች ይበላሉ። ከብቶችም ደግሞ በዛ አኾዃ እየተባለ በዛ ይደረጋል። በተጨማሪ ደግሞ ያው ቅቤ አለ። ቅቤውን በተለይ ለከብቶች በቀንዳቸው ይቀባል ማለት ነው። ለሰዎችም እንደዚሁ ይደረጋል። በዚህ መልኩ እርዶ ይፈጸማል። ከዛ ከወተቱም ከደሙም ይረጫል። ስለዚህ በዚህ ሁኔታው ይቀጥላል። ሶላ ይዘጋጃል። ሶላው በደንብ ስጋውን እንዲጠበስ ይደረግና ከዛ ወላጆች ይበላሉ፣ ልጆች ይበላሉ፣ እንግዳ ካለም ይበላል። በዚህ ሁሉም ህብረተሰብ አብሮ ቤተሰብም ሌላም እንግዳ ካለ በደስታ ይውላል ማለት ነው። እና መስቀል በጣም ይከበራል። ከድሮም ጀምሮ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ ይላል። መስቀል መድኃኒታችን ነው፣ መስቀል ጽናት ነው በሚለው ይተረጎማልና መስቀል የተከበረ በዓል ነው።
ዓኾ ዓኾ ኳይ መስቀል ገዳይ ትኾን ውፃ ቁንጩ ውፃ ሰላም እቶ። ንዮሃንስ ንመስቀለይ ተርከቦ ረሓዙለይ። እንኳን ንማርያም ንወለሎ ንሰብ እኳ ዝዕለሎ። ዮሃንስ ንመስቀለይ። ዓመት ንዓመት ዝዓቖረና፣ ዓመት ንዓመት ዝዓቖረና፣ ዕድመ ጥዕና ንዝሃበና፣ ዕድመ ጥዕና ንዝሃበና፣ ብሰላም ብፍቕሪ ንዘብጽሓና፣ ብሰላም ብፍቕሪ ንዘብጽሓና፣ ክብረት ንሃቦ ንፈጣሪና። እንኳን ንማርያም ንወለሎ።
ማለት ይሄ ችቦ ለኩሶ የበግ ጥጃ ተሸክሞ የሚዞረው በጎቹ፣ እንስሶቹ እና ላሞቹ አጠቃላይ ደስ ይላቸዋል እንደማለት አይነት ነው የሚዞረው። ችቦ ተለኩሶ የሚዞረው የደስታ መግለጫ ነው ማለት ነው። ከዛ በኋላ እርሱ ሶስት ጊዜ ከተዞረ በኋላ በግ ይታረዳል። በግ ከታረደ በኋላ ደግሞ ደም ይረጫል፣ ቅቤ ይደረጋል። ደም የሚረጨው ክብራቸው ነው ለእንስሶች፣ የእንስሶች ክብር ነው የሚደረገው። ቅቤ የሚደረገው ደግሞ ለምኩት በሬ በአንገቱ ላይ ነው የሚደረግለት፣ ስለማይወልድ መሃን ስለሆነ ማለት ነው። ለላሞች ግን ወላዶች ስለሆኑ፣ ሁሉም ነገር የሚሰጡ ስለሆኑ በቀንዳቸው፣ በጀርባቸው፣ በወገባቸው አካባቢ ይደረግላቸዋል ማለት ነው። ስለዚህ የዚህ አይነት አባባል ከድሮ ከወላጆቻችን ሲወርድ ሲዋረድ የቆየ ጥንታዊ ባህላችን ስለሆነ እሱም ባህልም አቅበን ለመካሄድ ነው የሚደረገው ማለት ነው። ስለዚህ ሰዎቹ እውነት ነው። በቃ መስቀል አይደለ? መስቀል እኮ ለሰው አይል ለእንስሳ ለሁሉም መስቀል ነው። በቃ የደስታ ቀን ነው እና ወንድ ልጅ ቢሆን ሴት ልጅ ብትሆን በመስቀል ቀን ቅቤ ሳትቀባ አትውልም። ዛሬ እኮ አኾ አኾ አልተባልኩም፣ ቅቤ አልተደረገልኝም ባይኖር ድሃ ቢሆንም ቤተሰብ ካለ ወተትም ቢኖር ምንም ቢኖር ቤተሰብ አምጥቶ ለመስቀል ያካፍለዋል። ስለሚያካፍለው ከጎረቤት በምንም አይነት ድሃም ቢሆን መስቀል ቅቤ ሳይቀባ አይውልም በእኛ ሀገር ባህላችን ማለት ነው።
የአዲግራት ከተማን ገበያ ዞር ዞር እያልን እየቃኘ ነው እንገኛለን። ይህ ሜዳ አጋመ የተባለው ትልቁ ገበያቸው ነው። እንደምትመለከቱት ለበዓሉ ሞቅ ደመቅ እያለ ይገኛል። እዚህ አጠገቤ በለስ አለ። ሰላም ነሽ? እስኪ በለስ ስጭኝ። ስንት ነው አንድ በለስ? አንዳንድ ብር። እሺ። በነገራችን ላይ ተመልካቾቻችን አዲግራት በጥህሎ ብቻ አይደለም የምትታወቀው፣ በጣፋጭ በለሷም ትታወቃለች። በጣም ጣፋጭ በለስ እየበላው ነው የሚገኘው። ወደ አንድ ቤት ወስዳቸዋለሁ አሁን። እዛ ቤተሰብ ቤት የጥህሎ ዝግጅት፣ ሌሎች ለመስቀል በዓል የሚደረጉ ፕሮግራሞችን አብረን እናያለን። ጥሩ ጊዜ እንድታሳልፉ በድጋሚ ይጋብዛለሁ። መልካም ጊዜ ይሁንላችሁ።
ሆያ ሆዬ ሆያ ሆዬ ሆየ ዝበልና ዓመት የቖረና፣ ሆየ ዘይበሉ ዓመት ይማህለሉ፣ ታበዓል ማዕዶ ወላ ዓያንዶ። ሆያ ሆዬ ሆየ ዝበልና ዓመት የቖረና፣ ሆየ ዘይበሉ ዓመት ይማህለሉ፣ ታበዓል ማዕዶ ወላ ዓያ።
አንድ ቤተሰብ ቤት ወስዳችኋለሁ ባልኳችሁ መሰረት ይሄው አንድ ቤት ውስጥ መተናል። እዚህ ቤተሰብ ቤት ትልቅ ግብዣ ተደርጓል ለመስቀል በዓል። እንግዶች ተጠርተዋል። ይበላል፣ ይጠጣል። እዚህ ቤት ትልቅ ግብዣ አለ ዛሬ። ስለዚህ እዚህ ቤተሰብ ቤት ገብተን የሚደረገውን ነገር እንመለከታለን። የባህላዊ ምግቦች አሰራር፣ ጥህሎ፣ ገንፎ፣ ጠጁ እንዴት ነው የሚዘጋጀው፣ እንዴት ነው የሚቀርበው የሚለውን ገብተን የምናይ ነው የሚሆነው። ስለዚህ አብራችሁን ታደሙ፣ አብረን እንግባ።
ኣሰይ ጠዓመ መስቀል በዓል ናይ ደዓጋመ። ኣሰይ ኣሰይ ኣውደ ዓመት ፈሳ ነብሰይ። ኣሰይ ጠዓመ መስቀል በዓል ሜዳ ዓጋመ። ሆያ ሆዬ ሆየ ዝበልና ዓመት ይዕቆረና፣ ሆየ ዘይበሉ ዓመት ይማህለሉ፣ ታበዓል ማዕዶ።
ያው ኩሽና ውስጥ ነው ያለነው። ገንፎ እየተሰራ ነው እዚህ። እንዳልኳችሁ እንግዶች እዛ እየጠበቁ ነው። መጀመሪያ የሚበሉት ገንፎ ነው። ገንፎ ግን እንዴት ነው የሚሰራው፣ ከምን እህል ነው የሚሰራው የሚለውን ታስረዳናለች። እንዴት ነው የሚዘጋጀው ዱቄቱ፣ የገንፎ ዱቄት?
ዱቄቱ ካብ ስንዳይና ካብ ስገም ኮይኑ።
ዱቄቱ የሚዘጋጀው ከስንዴና ገብስ ሆኖ ሁለቱንም ለየብቻው ከለቀሙ በኋላ ይፈተጋል። ከተፈተገ በኋላ ፀሐይ ላይ ተሰጥቶ ይደርቃል። ከዛ ገለባውን ለመለየት በድጋሚ ይፈተጋል። ከዛ ሁለቱም ተመጣጥኖ ይፈጫል። ከዛ ውሃውን አሙቆ ገንፎውን ማገንፋት ነው።
ካብ ክልቲኦም ኣጣጢምካ ጥሒንካ ኣብ በዓል መስቀል ክኾን ከሎ ማይካ ውዒኻ ገዓት ይገዓት።
ስንዴውና ገብሱ አንድ ላይ ነው፣ እኩል ነው የሚዘጋጀው?
ማዕረ ጌርካ ተዘጋጆ።
ስንዴውም ይፈተጋል እንደ ገብስ?
ኣዎ፣ ይፍጻሕ።
አዎ፣ ስንዴው ይፈተጋል።
ስለዚህ አሁን ልታገነፊ ነው ገንፎሽን?
ኣዎ፣ እወ፣ ተቐሪበ ኣለኹ።
ልኬት አለው? አሁን ውሃውና ዱቄቱ በምንድን ነው የምትለኩት?
መጀመርያ ማይ።
መጀመሪያ ውሃ ይጣዳል። በኋላ ቀዝቃዛ ውሃ ስለማይጨመርበት ተመጥኖ ይጣድና በኋላ ውሃው ይቀነስና ዱቄት ይጨመርበታል። ከዛ እየተገነፋ ውሃ ጠብ እያደረጉ እሽት ተደርጎ ይገነፋል።
ንዮሃንስ ንመስቀለይ ተርከቦ ረሓዙለይ። እንኳን ንማርያም ንወለሎ ንሰብ እኳ ዝዕልሎ።
የሚገነፋበት ድስት የራሱ የሆነ የገንፎ ድስት አለው?
አዎ፣ የሸክላ ድስት ይባላል። በሱ ነው የመስቀል ገንፎ የሚገነፋው እና በጣም ነው የሚጣፍጠው።
ብጣዕሚ እወ፣ ደስ ይብል።
ጊዜ ይፈጃል ገንፎ ለመብሰል? በደንብ መብሰል አለበት ወይስ?
አዎ፣ በደንብ መብሰል አለበት። ከተቀነሰው ሙቅ ውሃ እየጨመሩ በደንብ እስኪበስል ማሸት ነው።
እጅ ለማዞር በጣም ነው የሚከብደው።
በዛ ላይ ደግሞ ጭሱ አለ።
ንዘብፅሓና ክብረት ንሃቦ ንፈጣሪና።
መጀመርያ በርበረ ይግበር። ገዓት ተዘጋጅኻ
መጀመሪያ የተቀመመ በርበሬ ይደረጋል። ከዛ ቅቤ ይደረግበታል። ከዛ በወተት የተዘጋጀ የበሶ ዱቄት ይደረግበታል። ቅመምም አለው። ከቅቤው በላይ ይደረጋል። ከዛ በኋላ ይበላል። አሁን ቅቤና በርበሬ ጨምረናል። ይሄ ሀዞ ይባላል። በሶ ዱቄትና ከወተት የተዘጋጀ ነው። በርበሬው እንዳያቃጥል ሀዞ ይጨመርበታል። ከዛ ጣፋጭ የመስቀል ገንፎ ይበላል።
ጥዑም ናይ መስቀል ገዓት ይብላዕ።
ወነዓያሎ ካብ ንመዓዳሎ እሺ መተጣሎ ክንተዓላሎ ሆየ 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 ሆየ። ቅዱስ ዮሐንስ የወለባ ብርሰ የወለባ። ቅዱስ ዮሐንስ የወለባ ብርሰ የወለባ። ሆየ ሆየ ሆያ ሆየ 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 ሆያ ሆየ። ነብርያ ነብሪ እንታይ ተኣሪ ስጋ ብዕራየ መን ዝሓረዶ ኩሎም ነጋዶ ሂቦም ኻዶ ሂቦም ንወ።
እንደምትመለከቱት አሁን ደግሞ ጥህሎ እየተዘጋጀ ነው። እንግዲህ የጥህሎ እህል በተለየ ሁኔታ በጥንቃቄ የሚዘጋጅ ነው። እንዴት ነው የሚዘጋጀው፣ ከምን ከምን እህል ነው የሚዘጋጀው የሚለውን ታወራናለች። እየሰራችም ቢሆን አይደለም?
አዎ።
እሺ፣ ከምንድን ነው የሚዘጋጀው የጥህሎ እህል?
ዝዘጋጀ ካብ ስገም እዩ። መጀመርያ ይዝራእ፣ ይበቁል። ምስ በቆለ ዓፂድካ ይካየድ።
መጀመሪያ ተዘርቶ ይበቅላል። ከዛ ይታጨዳል። ከዛ ይለቀምና ይፈተጋል። ከዛ በሙቅ ውሃ ይዘፈዘፋል፣ ይጠለላል። ከዛ ይቆላል። ከተቆላ በኋላ በድጋሚ ይፈተጋል። ከዛ ተበጥሮ ወፍጮ ቤት ይሄዳል። ተነፍቶ ወደዚህ ይቀርባል።
በፂሕኻ ቦቂፅካ እንዳ መጥሓን ወሲድካ ኣጥሒንካ ነፊኻ ናብዚ ተቕርቦ።
የጥህሎ እህል በጣም በጥንቃቄ ነው የሚዘጋጀው ይባላል።
እዋ ማለት
አዎ፣ ማለት ሲለቀም ሲፈተግ በጥንቃቄ መሆን አለበት።
ኣሪኻ ፈፂሕኻ ቀሊኻ ስለ ዝግበር።
ስለዚህ ይሄን የጥህሎ እህል ለማዘጋጀት በጣም ሙያ ይጠይቃል፣ ሴትነት ይጠይቃል ማለት ነው።
እዋ ማለት ንኽትኣርዮ ክትፈትሖ ንዘይፈልጦ።
ሲፈተግና ሲቆላ ለማያውቀው ሰው መስራት ይከብደዋል። ለሚያውቀው ሰው ግን ይህን መስራት አይከብደውም።
ዘጊሑ ዘጊሕኻ።
እሺ፣ ቅድም እዚህ ዱቄቱን እየሰፈረች ስትሰጥሽ ነበርና ልክ አለው ጥህሎ ስታዘጋጂ?
እዋ ማለት
አዎ፣ ሲሰራ በሚኒሊክ ተሰፍሮ ነው የሚሰራው።
ሰፊርካ ኢኻ ትሰርሖ። ድሓር ሰሪሕኻ ኣዘጋጂኻ ናብ ክስታይ ትቦ ማለት እዩ፣ ናብ ዘውድእ።
አሁን ይሄ ለስንት ሰው የሚሆን ጥህሎ ነው ያዘጋጀሽው?
ይሄ ንትሽዓተ ልማኣዲ ማለት እዩ።
ይሄ ለዘጠኝ ሰው የሚሆን ነው። የአንድ ማዕድ ማለት ነው።
ጥህሎ ሲቀርብ ልክ አለው ሰዎቹ ጥህሎ የሚበሉት አይደለ? ነው እንደዛ ነው፣ በልክ ነው።
ጥሕሎ እዋ።
የሚመገቡት ሰዎች ዘጠኝ ዘጠኝ ሆነው ነው ተቆጥረው ነው የሚቀመጡት ጥህሎ ሲመገቡ።
እዋ።
ስለዚህ የሚዘጋጀውም በዛ ልክ ነው፣ ለዘጠኝ ሰው።
ለዘጠኝ።
ለዘጠኝ ሰው ሁለት ጆግ ተሰፍሮ ነው ተሰርቶ የሚቀርበው።
ሰፊርካ ሰሪሕካ ኢኻ ተቕርቦ።
ከዚህ በኋላ ምንድን ነው የሚደረገው?
ከተሰራ በኋላ ወደ ቃርሂት ጥቂት የበሶ ዱቄት ተነስንሶበት ይቀርባል።
መታሸት አለበት።
እወ፣ ወቂዕኻ እንድሕር ዘይሰሪሕካዮ።
በደንብ ካልታሸ ሆድ ስለሚነፋ በደንብ መታሸት አለበት።
ሰሪሕካ ኢኻ ተቕርቦ። ብዙሑል ማይ ጌርካ ኢኻ ትሰርሖ እምበር ውዑይ እንድሕር ኮይኑ።
በቀዝቃዛ ውሃ ነው የሚዘጋጀው። በሙቅ ውሃ ከተዘጋጀ ሆድ ይነፋል።
ዝውዓይ ኣይኮነን፣ ብማይ ዝሑል ዝስራሕ።
ሓቢርና ንፃወት ደቂ ዓዲ። ኣጆኻ እስከ። ካብ ርሑቕ ቀረባ ተኣኪብና፣ ዓቢ ንኡስ ወድን ጓልን ኮይና።
አሁን ደግሞ ጠጅ ወደሚዘጋጅበት ክፍል ገብተናል። ያው አዲግራት በጠጅም በጣም ነው የምትታወቀው። ሜስ ነው የሚባለው በትግርኛ። ያው ለእንግዶቹ ጠጅ በብርሌ እየተቀዳላቸው ነው የሚገኘው። እስኪ ስለ ጠጅ አሰራር ደግሞ ትንሽ እናውራ። ጠጅ እንዴት ነው የሚዘጋጀው? የአዲግራት ጠጅ በጣም ተወዳጅ ነው።
አንዱ መጀመርታ በጌሾ ነው። ጌሾ ይእለኽ ይዝፍዘፍ ማለት ነው። እንደገና መዓር ይመጣል። በመዓር ጾዶ ይባላል አለ። ለዚህ ጾዶና ይሄ ዕርድ፣ ትንሽ ዕርድ ጾዶ ይሆናል። በኋላ ተጠጁ ይቅኒ።
ስንት ጊዜ ይቆያል ጠጁ?
አንድ ወር።
አንድ ወር። መጀመሪያ ጌሾው አንድ ወር ይቆያል።
አዎ።
ከዛ በኋላ ማር፣ ጸዶ፣ እርድ ተጨምሮበት እንደገና አንድ ወር ይቆያል።
ጾዶ፣
አዎ። ስለዚህ ጠጁ ለመድረስ 2 ወር ይፈጃል ማለት ነው።
አዎ። በጣም ደረቅ ይሆናል፣ ቆንጆ ይሆናል።
አሁን የትግራይ ማር የሚታወቀው በነጭ ማር ነው።
አይደለም፣
ነጭ ቀይ ማር አለ።
ቀይ፣ ቀይ፣ ነጭ ማር አይደለም። ጠጅ ይሄ መደረግ
የሚደረገው በቀይ ማር ነው እንጂ በነጭ ማር ጠጅ አይሰራም።
አዎ፣ ቀይ
እሺ፣ ስለዚህ ስራ ላስፈታዎት፣ ይቅዱ ጠጁን ወደ እንግዶች።
እሺ።
አመሰግናለሁ በጣም።
ሆየ ዝበልና ዓመት የቖረና፣ ሆየ ዘይበሉ ዓመት ይማህለሉ፣ ታበዓል ማዕዶ ወላ ዓያንዶ፣ ሆያ ሆየ፣ ሆየ ዝበልና ዓመት የቖረና፣ ሆየ ዘይበሉ ዓመት ይማህለሉ፣ ታበዓል ማዕዶ ወላ ዓያንዶ። ኣብ ወልዋለ፣ ኣብ ወልዋለ ቐኒዕና ኣሎ፣ ዓዲ ስባጋድስ መቺእና ኣሎ፣ ኣብ ዓጋመ ቐኒዕና ኣሎ።
ካብ ወፃኢ መፂኦም ወልዋሎ እንትሕወስ።
ሆየ ዝበልና ዓመት ይዕቆረና፣ ሆየ ዘይበሉ ዓመት ይማህለሉ፣ ታበዓል ማዕዶ ወላ ዓያንዶ፣ ሆያ ሆየ፣ ሆያ ሆየ፣ ሆያ ሆየ፣ ሆየ ዝበልና ዓመት ይዕቆረና፣ ሆየ ዘይበሉ ዓመት ይማህለሉ።
ኤኤንኤም ቴሌቪዥን እንኳን ወደ ወልዋሎ መጣችሁ፣ እዚህ መታችሁ ተዝናኑ፣ ተደሰቱ እያሉ እየገጠሙልን ነበረ። እንግዲህ ቅድም እንዳያችሁት የተዘጋጀው ጥህሎ እዚህ ቀርቧል ከነ ማባያው። ቆንጆ ስልስ ነው ለጥህሎ ማባያ የሚዘጋጀው፣ በስጋ የሚዘጋጅ ነው። ይሄ የጥህሎ መብያው ነው። ከስንጥር የሚዘጋጅ ነው። በዚህ ነው እንግዲህ እየተወጋ የሚበላው። ጠጅም ደግሞ ጠላም አለ፣ ጠጅም አለ። የጠላ መጠጫው ዋንጫ ይባላል። ከሸክላ የተዘጋጀ ነው። በጣም የሚያምር ዋንጫ ነው። እንግዲህ እየበላን ነው። በዋንጫችንም ጠላችንን ጠጃችንም እየጠጣን ነው።
ምልክቱ ይሄው ነው።
ያው ጥህሎም ቅመሺ።
እሺ። እንደተመለከታችሁት እንግዳ በጣም ነው የሚያስተናግዱት። ባፍ ባፌ እያጠጡኝ እያበሉኝ ነው።
የአባትሽ ደግሞ ባርኮት ነው።
እሺ።
እሺ።
ተኣኻኺብና ሓድሽ ዓመት ኮይነ ሜዳ ወልዋሎ ዓጋመ ማኾለ ዓጋመ ማኾሎ።
ተኣኻኺብና መስቀል በዓል ኮይነ።
ዓዲ ስባጋድሴ።
ተኣኻኺብና መስቀል በዓል ኮይነ ዓዲ ስባጋድሴ።
ዓዲ ጥሕሎ በለስ ብርለ ሜስ ኩሌ።
ዓዲ ስባጋድሴ።
ደመቐት ሎሚ ዓዲ ስባጋድሴ ኸራረይ ከላዓለ።
ተኣኻኺብና መስቀል በዓል ኮይነ።
ዓዲ ስባጋድሴ።
ተኣኻኺብና መስቀል በዓል ኮይነ ዓዲ ስባጋድሴ።
ዓዲ ጸባ መዓር ምስ ግዕዙም እየ ኢሮበታይ ትባህሉ ምጥዓም ትባህሉ ምጥዓሙ።
ተኣኻኺብና መስቀል በዓል ኮይነ።
ኢሮበታይ ክብል እየ።
ተኣኻኺብና መስቀል በዓል ኮይነ።
ኸበሮ ኸበሮ ኸበሮ።
ጥህሎ ተበልቷል እንዳያችሁት። አሁን ደግሞ ጥህሎ ከተበላ በኋላ የተሰራው ስልስ ለጥህሎ ተብሎ በጣም ቆንጆ ስልስ ስለሆነ በእንጀራ ደግሞ ይበላል። ጥህሎ ሲያልቅ ስልሱ ማለት ነው። ያው ማጣፈጫም ደግሞ አለው፣ በርበሬው እንዳያቃጥል ተብሎ የተዘጋጀው ስልጆ ነው የሚባለው። አዎ፣ ጠጅም ደግሞ ተሰጥቶናል። ቅድም እዛ ጠጁ ሲቀዳ አይተን ነበረ፣ ደርሶናል። ይኸው ጠጁም መጥቷል። ስለዚህ እንዲህ እያልን እየበላን እየጠጣን እየተጫወትን እንቆያለን። በድጋሚ መልካም ጊዜ እንዲሆንላችሁ እመኛለሁ።
መስቀል ዓብዪ በዓል ኣወልዋሎ ሓቢርካ ይወዓል። ፈቖዶ ጎደናታት ጎይላ ወራዙ ዓዲ ክዕልላ ኣጓብዝ ሽግ ሒዞም ክዘሉ።
እንግዲህ ሴቶቹ ጥህሎ አዘጋጁ፣ ገንፎ አዘጋጁ፣ ጠጁንም አዘጋጁ። ተበላ ተጠጣ። አሁን ደግሞ ቅድም የታረደውን በግ ወንዶቹ እየጠበሱት ይገኛሉ። ያው በመስቀል በዓል እንደተመለከታችሁት በአዲግራት ከተማ ያለው ሁሉ ይበላል፣ ይጠጣል። ከምግብ ከመጠጡ በኋላ ደግሞ ጨዋታ አለ። ስለዚህ እሱንም ደግሞ አብረን እንጫወታለን።
ሕድያት ዓዲግራት ሕድያት ወልዋሎ። ኣብዚ ዘለኽን ኣዋልድ እውን፣ ኣብዚ ዘለኹም ዓበይቲ፣ ኣጥዒና እስኪ ብርለ ዴስን ሒዝና ሸዳሕዳሕ ንበሎ።
በአዲግራት ከተማ የመስቀል በዓል ሲነሳ ከዚህ በኋላ በጥህሎ፣ በጠጅ ወይም በግእዝሚ ብቻ አይደለም። ቃንዳሮ በተባለ ከፍታማ ስፍራ ላይ የተተከለው መስቀልም አንዱ የበዓሉ ድምቀት ነው። ይህ መስቀል 22 ሜትር ቁመትና 7 ቶን ክብደት አለው። እስካሁንም ድረስ በአፍሪካ የመጀመሪያው እንደሆነ ይነገርለታል። እንግዲህ እንደምትመለከቱት የአዲግራትን ከተማ በብርሃን አድምቋታል። ተመልካቾቻችን፣ እስካሁን ድረስ በአዲግራት ከተማ ተገኝተን የበዓሉን አከባበር ወደ እናንተ ስናደርስ ስናስቃኛችሁ ቆይተናል። በአዲግራት የመስቀል በዓል እንዴት ይከበራል፣ ባህላዊ ምግቡ፣ ባህላዊ መጠጡ ምን ይመስላል የሚለውን ከነ አሰራሩ ስናስቃኛችሁ ቆይተናል። ጥሩ ጊዜ ከኛ ጋር እንዳሳለፋችሁ ተስፋ እናደርጋለን። ቀደም ብለን እንዳልነው ደግሞ በአዲግራት ከተማ ላይ የደመራ የሚለኮሰው መስከረም 17 ነው። በሌሎች አካባቢዎች መስከረም 16 ምሽት ላይ ነው። አዲግራትን ከሌሎች ከተሞች ለየት የሚያደርጋት በዕለት ዕለት በመስቀል ዕለት ጠዋት ላይ ደመራው መለኮሱ ነው። እንግዲህ ለሁላችሁም ለክርስትና እምነት ተከታዮች በሙሉ መልካም የመስቀል በዓል እንዲሆንላችሁ እመኛለሁ። አዲግራት ላይ የነበረኝን ቆይታ በዚህ አጠናቅቃለሁ። ቻው።